ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምናላችሁ። እየተከታተላችሁ ያላችሁት ባሕረ ጥበባትን ነው። የተለያዩ ዝግጅቶችን ወደ እናንተ አድርሰን አሁን የእንግዳ ሰዓታችን ላይ እንገኛለን። በዛሬ እንግዲህ የእንግዳ ሰዓታችን የጽጌ ወር ላይ ነውና የምንገኘው ማህሌተ ጽጌን አንስተን በስፋት ስለ ጽጌ፣ ስለ ጾሙ፣ የፍቃድ ጾም ቢሆንም ስለ ጾሙና ተያይዘው ስላሉ ስርዓቶች እናነሳለን። በዚህ ርዕስ ላይ ጉዳይ ደግሞ ያሉንን ጥያቄዎች እንዲመልሱልን እንዲያስተምሩንን የደብራችን አስተዳዳሪ መላከ አሚን አባ ኃይለ መለኮትን ጋብዘንላችኋል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አባታችን ጥሪያችንን አክብረው ስለመጡ በጣም እናመሰግናለን። እግዚአብሔር ያክብርልን።
ያክብርልኝ። አመሰግናለሁ።
እሺ እንግዲህ ጥያቄን ብጀምር ጥሩ ይሆናል ብዬ የማስበው እንግዲህ ይህን የጽጌን ወቅት የፍቃድ ጾም ቢሆንም የእመቤታችን ስደቷን አስበን የምንዘክርበት የምናስብበት ወቅት ነውና እንደው በእውኑ እመቤታችን ግንቦት ወር ላይ ነው የተሰደደችው። እኛ ደግሞ ጽጌን ህዳር ላይ ጥቅምት ላይ አምጥተን እንጾመዋለን፣ እናስበዋለን፣ በማህሌቱ በወረቡ እናስበዋለን እና ይሄ ለምን ሆነ? ከዚህ ብንጀምር።
እውነት ነው። ይሄ ወቅት የሚታሰበው ታሪክ እንደነገረን በወርሃ ግንቦት ነው። በዓተ ግብጽ የምንለው ግንቦት 24 ቀን ነው። ለምን ወደዚህ አምጥተን እናከብረዋለን? በጥቅምት በመስከረም መጨረሻ በጥቅምት መግቢያ ለምን ሆነ የሚለው መጀመሪያ የምናየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅነቷን፣ የጥበብ ባለቤትነቷን፣ በእውቀት የበለጸጉ የረቀቁ እና ምጡቅ አእምሮ የነበራቸው መንፈሳውያን አባቶች ስጋዊውንም ዓለም ጭምር ያስተዳድሩ የነበሩ ትልልቅ ልጆች የነበሯት መሆኑን ነው የምናየው። እና ስራ ሲሰሩ ሁሉንም በየወቅቱ በየወርሁ በየሰዓቱ ነው ምስጋናውም እንዲሰራ ያደረጉት። ቅዱስ ያሬድም ሲዘምር ወቅቱን ጭምር እየጨመረ ነው። የሐጋዩን ወደ ጸደይ አያመጣውም፣ የጸደዩን ወደ ሐጋይ አይወስደውም። የክረምቱን በክረምቱ ወቅት፣ የዘሩን በዘር፣ የመከሩን በመከር እንዲህ እያደረጉ ነው የሰሩት። እና ስናመሰግን ያንን ነው። በዘሩ ወቅት ዘሩን ምክንያት አድርጋ ነው ቤተክርስቲያን የምታመሰግነው። የቅዱስ ያሬድ ዝማሬም የተቃኘው። በመከሩ ወቅት ደግሞ መከሩን። ይሄንንም ስናይ አሁን ወርሃ ግንቦት ሐጋይ ነው። አሁን ያለንበት ደግሞ በዚህ በጸደዩ በልምላሜው ወቅት ያለውን ይሄንን ስናስብ በወርሃ ግንቦት እንድናከብረው የማይፈቅዱልን ነገሮች አሉ። አባቶቻችን ያንን ታሳቢ አድርገውታል። መዛግብትም ያወሩናል። ወቅቱን በተመቸ ሁናቴ አጽዋማት በሌሉበት፣ በዓላት በማይከበሩበት ነፃ በሆነ ጊዜ ነው የሰሩት። እና እዚያ ላይ ያየን እንደሆነ ከኋላ በዓለ ትንሣኤ አለ። ጾሙንም የሚነካ ከሆነ ደግሞ ሙሉ 40 ቀን ነው። አሁን እመቤታችንን የምናመሰግነው እመቤታችንን የምናስባት የምንጾም ከሆነ የፈቃዱን ጾም የምንጾመው 40 ቀን ነው። ከመስከረም 26 ጀምሮ እስከ ህዳር 5 ያለውን ቀን ስናይ 40 ቀን ነው። እና ግንቦት መጀመሪያ በዓለ ትንሣኤ አለ። ቀጥሎ ያለ በዓለ 50 አለ። እንደገና ወደ ጾሙንም የሚነካ ይሆናል። ወደፊት የመጣን እንደሆነ ደግሞ ያን 40 ቀን አናገኘውም። ጾመ ሐዋርያት አለ። ዘመነ ከርም ነው የሚሆነው፣ ክረምቱ ይገባል። እና ጾመ ሐዋርያትንም በዓለ 50ውንም ከኋላ ያለውንም በማይነካበት ወቅት አምጥተው በዚህ ወቅት አድርገውታል። እና በዚያው ላይ የአበባ ወቅት ነው። ኢትዮጵያውያን አሁን ያለፈውን ዘመን በሙሉ የምናያቸው የነበሩትን ነገሮች ረስተን አዳዲስ ነገሮች የምናይበት ተስፋ የምንሰንቅበት የኢትዮጵያውያን የተስፋ ወቅት ነው። ይሄ እንቁጥ የሚያወጣበት፣ አበቦች የሚፈነድቁበት የሚፈነጥቁበት፣ ጋራው፣ ሸንተረሩ፣ አለቱ፣ ቁልቁለቱ ሁሉ በአበባ የሚጌጥበትና ያለውም የሌለውም በሽተኛውም ጤነኛውም እኩል የሚደሰትበት ወቅት ይሄ ነው። ያንን እንግዲህ እንደ በአይናችን የምናየውን ነገር አይተን በአይነ ሕሊና ስለን ደግሞ ያንን እውነተኛውን ተስፋ እውነተኛውን ደስታ የምናስብበትን ወቅት አምጥተው እንደ ምስጢር የአበባውን በዓል ከአበባ በዓል ጋር አድርገውታል አባቶቻችን። እንግዲህ እሷን በአበባ ሲመስል ልጇን በፍሬ የማህፀኗን ፍሬ ኢየሱስ ክርስቶስን በፍሬ እየመሰለ ነው ደራሲውም ያመሰገናት። አበባና ፍሬ የሚለያዩ አይደሉም። አበባ የሚገኘው ከፍሬ ነው፣ ፍሬም የሚገኘው ከአበባ ነው። በዚህ ወቅት ደግሞ ይሄን አበባ ስናስብ ያንን ተስፋ አበባው የነገ ተስፋ ነው ለፍሬው ማለት ነው። እና የእመቤታችን ስደትም የጌታችን ልደትም ለዓለም ሕዝብ እኩል ተስፋ ነው የነበረው እና ያንን ተስፋ በዚህ ወቅት ደስ ብሎን በምናስብበት ምድሩ ሁሉ ተጊጦ አዲስ ተስፋ በምንሰንቅበት ወቅት አድርገው የአበባውን በዓል ከአበባ በዓል ብለው ወርሃ ጽጌን በዘመነ ጽጌ በአበባው ጽጌ ማለት አበባ ማለት ነው። ጸገ አበበ ብለን ነው የምንተረጉመው እና አምጥተው እዚህ አድርገውታል። ይሄንን አሁን የበዓላቱን ቁርኝት ቅድም እንዳየነው ወቅቱን እየተከተሉ ወራቱን እያዩ ነው ስርዓት የሰሩት አባቶቻችን። እንደ ምሳሌ ብንወስድ የቃና ዘገሊላን በዓል መከበር የነበረበት የካቲት 23 ነው። ነገር ግን የውሃውን በዓል ከውሃ በዓል ብለው ጥምቀትን በ11 አክብረን ጥር 11 አክብረን ጥር 12 ደግሞ ቃና ዘገሊላን እንድናከብር አድርገው ነው የሰሩትና ከዚህ አንጻር አባቶቻችን አይተን የምንደሰትበት ነገር ደግሞ በህሊና የማያልቅ ተስፋ የማይደርቅ ተስፋ ነገን ተስፋ የምናደርግበት ገነትን ምድረ ርስትን መንግስተ ሰማያትን ተስፋ የምናደርግበትን ነገር ያው ያ ስለሆነ ለሰው ልጆች የተሰጠው ለዚያ ስለነበረ የአምላክም መንገላታቱ እሱን አስበው ጾምም በሌለበት በዓላት በማይከበሩበት 40ው ቀን ሙሉ በሚሞላበት ከ26 ቋሚ ነው ይሄ ቀን መስከረም 26 ነው የሚጀምረው። ጥር ምንድነው ህዳር 6 ደግሞ ቁስቋምን እናከብራለን። 40 ቀን ሙሉ እናታችንን እናመሰግናለን፣ የስደቷን ዘመን እናስባለን። እና አባቶቻችን በስርዓት በምስጢርም አጣምረው በምስጢር ጭምር አቆራኝተው የሰሩት ስርዓት ስለሆነ ከወርሃ ሐጋዩ ወደ ወርሃ ጸደይ መጠን ከወርሃ ግንቦት ወደ ወርሃ ጥቅምት መጠን ይሄን በዓል እናከብራለን እናስባለን ማለት ነው ባጭሩ።
መልካም አባታችን፣ እንግዲህ የእመቤታችን የስደቷን ነገር ስናነሳ ኢትዮጵያ ተቀምጣ እንደነበርም ደግሞ ይነገራልና ይህን ብናነሳ።
የእመቤታችንን ኢትዮጵያ መቀመጥ ከማንሳታችን በፊት ጌታ ለምን ተሰደደ የሚለውን ማየት ተገቢ ነው። እመቤታችን ለምን ተሰደደች የሚለውን ማየት መረዳትም ተገቢ ነው። እንግዲህ በዋናነት እንዲያው አጉልተን የምናየው በዚህ አጭር ጊዜ መዘርዘር ባይቻልም እንኳን ጉየተ ሕፃን አጉየዮ ለሰይጣን ነው የምንለው። ጌታ ሲሰደድ ሰይጣን ከሰው ልጆች ልቡና ተሰዷል። እና ጌታ ለምን ተሰደደ ስንል ሰይጣንን ከሰው ልጆች ልቡና ለማሰደድ ለማስወጣት፣ እንደ ጭቃ ይረግጣቸው እንደ ገል ይቀጠቅጣቸው የነበረውን ጠላታቸውን ለማሰደድ ነው ጌታ የተሰደደው። በዚያው ላይ ስደት የተጀመረው በአዳም ነው። አዳም ነው መጀመሪያ የተሰደደው። አዳም ሲሰደድ ከተዋበችው ቦታ ከተመቸችው ቦታ ከምድረ ርስት ከገነት ነው የተሰደደው። አዳም ሲሰደድ እኛን ስደት አውጆብን ስደት እንዲሰለጥንብን እንድንሰደድ አድርጎ ነው የተሰደደው። ክርስቶስም ሲሰደድ ከምድረ ርስት እንተ ታውህ ዛህሊበ ወማዕረ ተብሎ ከተነገረላት ከከነአን ወደ ምድረ ግብጽ ወደ አሸዋ ቦታ ወደ በረሃው ነው የተሰደደው። የጌታ ስደት ግን ስደተ ሰማዕታትን ለመባረክ ነው። ገዳማተ ግብጽንም ለመባረክ ነው። እና ጌታ ሲሰደድ ብፁዓን እለ ይሰደዱ በእንተ ጽድቅ ብሎ የሚያስተምር አይደል? ስለ ጽድቅ የሚሰደዱ ብፁዓን ናቸው ብሎ የሚያስተምር ነውና ተሰዷል። ስለዚህ ምድርንም በኪደተ እግር ለመባረክ ነው ጌታ ሲሰደድ የተሰደደው።
በኪደተ እግር ለመባረክ እየረገጠ የምድሩን መከራ እያየ መከራውን በተግባር እየተፈተነ ከሰው ልጆች ልቡና ሰይጣንን ለማሰደድና ምድርን ለመባረክ ነው ካልን ደግሞ ቅድስት ሀገራችን ኢትዮጵያ በኪደተ እግር መባረክ ነበረባት። አንዷ ሆናለች። ረግጧታል ረግጧታል። የተስፋ ሀገር ስለሆነች የምስጢር ሙዳይ ይሏታል ሊቃውንት ኢትዮጵያን። የተለየ ግንኙነት ያላት፣ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተነገረላት፣ ከጌታም ልደት ከጌታ ስደት ምድርን ሀገሪቱን ከመርገጡም በፊት ሕገ ኦሪቱ ስርዓተ ረበናቱ የተሰራባት፣ ጽላተ ሙሴ ያረፈችባት የኖረችባት እና በጎውን ነገር ሁሉ ለመቀበል እጇን የዘረጋች የበረከት ምድር ስለሆነች ጌታም በተወለደ ጊዜ ሀገራችንን ረግጧል። እመቤታችን ቃል ኪዳን ተቀብላባታለች። እውነት ነው፣ ሀገራችን ኖራለች የሚለው እውነት ነው። አባቶቻችን እንደነገሩን ድርሳነ ዑራኤሉ በስፋት ያትታል። ይሄንን ነገረ ማርያሙ አመስጥሮ ይናገራል። ዋልድባ እንደኖረች፣ ቋርፍ የሚባለውን ምግብ ለመነኮሳቱ ምግብ ይሁናቸው፣ መራራው እንደ ጣፋጭ ሆኖላቸው ይኑሩ ብላ እንደባረከችላቸው፣ እዚያም ቃል ኪዳን እንደተሰጣት፣ ከዚያም በኋላ ደግሞ ጣና በምንለው ባህር ጣና ቂርቆስ የምንለው ገዳም ላይ ኋላም ቅዱስ ያሬድ ድጓውን የጻፈበት ትልቅ ቦታ ነው። እዚያም 3 ወር ያህል እንደተቀመጠች ኢትዮጵያን በሙሉ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ እንደባረከች የታሪክ መዛግብት የአባቶቻችን መዛግብት ይነግሩናል። ለምሳሌ ደቡብ ብንሄድ እንደነ ብርብር ማርያም፣ እንደነ የረር ባታ ብዙ ትልልቅ ቦታዎች የምንላቸው ቦታዎች ተባርከዋል። መስዋዕተ ኦሪት የተሰዋባቸው፣ ታሪክ የሚያውቃቸው፣ ቀደም ብለው የተመሰረቱት ገዳማት እመቤታችን ረግጣቸዋለች። በኪደተ እግር ባርካለች ሀገራችንን። ሀገራችን ኖራለች። ልጇም አስራት ሀገር ናትና አስራት ሀገር ሲላት በኪደተ እግር ጭምር ረግጦ አይቶ ባርኮ ነውና በዚያው ላይ ምድረ ግብጽ ተሰደደ ስንል ብዙ መከራም አስተናግዷል እኮ። እናቱ ተርባለች፣ ተጠምታለች፣ አልቅሳለች። የልጇን ልብስ አጣለች። ልጇን ከእቅፏ ቀምተው ካለት ፈጥፍጠውታል። ኢትዮጵያ ግን የምስጢር ሙዳይ ናት ስንል፣ እጆቿን ትዘረጋለች ስንል በመከራ ሳይሆን የምትታወቀው በበጉነት፣ በእናትነት እጇን ዘርግታ በመቀበል እንግዳም በመቀበል ጭምር ነው የምትታወቀውና ኋላም ከጌታ ኪደተ እግር በኋላ እንግዲህ ከዕለተ መስቀል በኋላ ወንጌል ሲገባ ሕገ ወንጌል ሲሰበክ የየትኛውንም ሐዋርያ ደም አላፈሰሰችም። በበጉነት በመልካምነት ነው የተቀበለችውና እውነት ነው። ጌታም ድንግል እናቱም ልጇም ባርከዋታል። ሀገራችንን ኑረውባታል። ድርሳናት ያወሳሉ። የበለጠ ነገረ ማርያሙን ድርሳነ ዑራኤሉን ስናገኝ ተብራርቶ እናገኛለን። እውነት ነው።
መልካም አባታችን፣ የማህሌተ ጽጌ ስርዓት ምን ይመስላል? እንደው አጠር አድርገው ደግሞ ሂደቱን ደግሞ ቢነግሩን።
የማህሌተ ጽጌ ስርዓት ጠቅለል ባለመልኩ ስናየው ስርዓተ ሰማይ በምድር ተሰርቶ የምናይበት፣ የመላእክትን ምስጋና በምላት የምናገኝበት፣ ሊቃውንቱ በሚያገለግሉበት ወቅት አዛውንቱ ከወጣቱ ወጣቱ ከአዛውንቱ አንድ ሆኖ የእናቱን ስም ናፍቆ የሚዘምርበት፣ ድካም የሚባለው ነገር ከሰው ልጆች ርቆ ሰዎች ናቸው። እንደ ሰዎች መድከም ነበረባቸው። ልማደ ሰብ በሚለው መቸገር ነበረባቸው። ማታ 1 ሰዓት ይሁን 2 ሰዓት ከጀመሩ ከገቡ አይወጡም፣ ከቆሙ አይቀመጡም። እና መከራውን የሰውነት ድካም የሚባለውን ሁሉ ረስተው በመላእክት ዝማሬ ተደስተው የምናይበት ወቅት ነው። በተለይ በክቦቹ ቤተክርስቲያኖች፣ በድሮዎቹ ቤተክርስቲያኖች፣ ቤተ ንጉሥ በምንላቸው ቤተክርስቲያኖች በዑደት ጭምር እንዘ ተሐቀፊዮን ክበበ ጌራ ወርቅን እየዞሩ፣ ያ ማለት የእመቤታችንን ስደት በእግረ ሕሊናም በእግረ ስጋም ያስቡታል ማለት ነው። ያስቡታል ማለት ነውና በዚህ መንገድ ስሟ ስንቅ ሆኗቸው ያደጉ ሊቃውንት ስለሆኑ በዚያ በመልክዓ ማርያም አንድ የተጻፈ ነገር አለ። እንዲያው ይሐዝን ለሲሳዩ እስመ አንቲ ስንቁ፣ የትም ቢሄድ ቢሰደድ ማርያም ድንግል ለነዳይ ነዋይ ወርቁ ይሏል። ለድሃው ወርቁ፣ ብሩ፣ ገንዘቡ አንቺ ነሽና የትም ቢሰደድ ለስንቋ አያስብም፣ ስሟ ስንቅ ነው ብለን ነውና ስሟን ስንቅ አድርገው በእንተ ማርያም ብለው በስሟ ከብረው በስሟ ቁራሽ እንጀራ አግኝተው እንዲያው ሲርባቸውም ስሟ ስንቅ ሆኗቸው የኖረች እናት ስለሆነች በፍጹም ትጋት የሚያመሰግኑበት እና ስርዓተ ሰማይ ተሰርቶ የምናይበት፣ የመላእክትን ምስጋና የምናይበት። እንግዲህ መላእክት ምግባቸው ምስጋናቸው ነው፣ እረፍታቸው ምስጋናቸው ነው፣ ምስጋናቸውም እረፍታቸው ነው ብለን ያንን ነው የምናየው። ያንን የምናይበት አሁን እዚህም እንደ ከተማ ስናይ ወጣቶቹ ደመቅ ብለው የሚገኙበት፣ በዛ ብለው የሚገኙበት፣ ሌሊቱን ሙሉ የሚዘምሩበት በተመስጦ ጸጋ አንዳንድ ጊዜ ክንፍ የሚያወጡ እስከሚመስሉ ድረስ ሊቃውንቱ ከበሮውን ይዘው ሲሽከረከሩ ሲሽከረከሩ የምናየው ያ ስብሐተ እግዚአብሔር ያላቸውን ተስፋ፣ ያላቸውን በጎነት፣ በጎ ሐሳብ፣ ለእናታቸው ያላቸውን ፍቅር በመላእክት ምስጋና ያን ያህል በተመስጦ ሲያገለግሉ የምናይበት ወቅት ነው እና ይሄ ስርዓተ ማህሌት ከሌላው ጊዜ የተለየ ነው። የተለየ ገጽታ የምናይበት፣ ወጣት ከአዛውንት አንድ ላይ ሆነው የእናታቸውን ስደት መከራ፣ በዚያው ላይ የዓለሙን ተስፋ የነገውን ርስት የሚያስቡበት ወቅት ነው። እንዲሁ በትንሹ እንዲህ ብለን እንግለጥ።
መልካም አባታችን ቅድም ትንሽ ግጥም አንስተው ብለውልን ነበርና በዚህ በጽጌ ወቅት የሚዘመሩ ዝማሬዎች እንዲሁም ደግሞ ወረቦች አሉና ጥቂት እነሱን አንስተን ግጥማቸውና ትርጓሜያቸውን ብናይ መልካም ነው ብዬ አስባለሁ። በደንብ የእመቤታችን ከልጇ ጋር ያደረገችውን ስደት የሚዘክሩ ናቸው፣ የሚያወድሱ ናቸው፣ የሚያነሱ ናቸውና በጣም ብዙ ናቸው። በእርግጥ እልፍ ናቸው። ከነሱ ግን ትንሽ መርጠን ብናይ ከነ ትርጓሜያቸው።
እውነት ነው። 150ውም ድርሰት በዳዊቱ ልክ 150 ነው የተደረሰው። በስንኝ በስንኝ የተከፈለ ግጥም ነው። ግን አንዳንዶቹ ከወንጌል ጋራ በተለይ ከሰው ልጆች መዳን ጋራ ከጌታ ቃል ጋራ የተጣመሩትን ነገሮች ስናያቸው እጅግ የሚመስጡ ድርሰቶች አሉና እንዲሁ አንዱን ባወሳላችሁ ከመ ይትፌሳህ መራዊ ውስተ ገነቱ ዘወረደ ጽጌያተ ይርአይ በጊዜ ፈቀደ በተአምርኪ ድንግል እትፌሳህ ፈድፋደ ዘያቀልል እምኃጥአን ጾረ ሐዘን ክቡደ እስመ እምኔኪ ፍስሐ ተወልደ። የሚደንቅ ድርሰት ነው ይሄ። ሙሽራ ተክል ይጎበኝ ዘንድ በወረደ ጊዜ እንደሚደሰት ማለት ነው። በተአምርሽ ከዚህ በላይ ድንግል ሆይ ደስ ይለኛል። ዘያቀልል እምኃጥአን ጾረ ሐዘን ክቡደ፣ ምክንያቱም ከአንቺ የተወለደው የኃጥአንን ሸክም የሚያቀል ፍጹም ደስታ ነው። ይሄ ማለት እንግዲህ እንደ ሰው ልጆች ስናይ የሰው ልጅ ፍጹም የደስታ ጊዜ የሚባለው የሰርጉ ቀን ነው፣ የሰርጉ ጊዜ ነው፣ የሙሽርነቱ ጊዜ ነው። ከሙሽርነቱ ጊዜም በተለየ መንገድ ደግሞ የመናፈሻ ጊዜ፣ የፎቶ ጊዜ የሚሉት አረንጓዴ ቦታ እንዲያው ፏፏቴውም አበባውም ያለበት ቦታ ላይ ያውም እንደ ሰው ብዙ ጉድለቱ እንዳለ ሆኖ ማለት ነው። ያ ነው። ከዚያ ይልቅ በተአምርሽ ደስ ይለኛል፣ በተአምርሽ እደሰታለሁ፣ ፈጽሞ እደሰታለሁ። ምክንያቱም ከኃጥአን ሸክም የሚያቀል የኃጥአንን ሸክም የሚያቀል ፍጹም ደስታ ካንቺ ተወልዷልና። ይሄ ከወንጌል ነው የተወሰደው። እነዚህ ሙሽሮች አሁን ደስታ ቢኖራቸው እንኳን ባለም መከራም አለባቸው። አንዳንድ ጊዜ በዚያ ደስታ ወቅት ሞትንም ጭምር የሚባለውን አጀንዳ የሚያስተናግዱ በዚህ ቀን ሀዘን የሚገጥማቸው ሰዎች አሉ። የሰው ደስታ ፍጹም አይደለም። ያንቺ ግን ተአምር ድንቅ ነው፣ በተአምርሽ ደስ ይለኛል። እንዲሁ ተአምር የሚለው ራሱ ምንድነው? የጌታ ከድንግል መወለድ በራሱ እኮ ተአምር ነው። በጠባብ ደረት መወሰን፣ በአጭር ቁመት መወሰን፣ መለኮታዊ እሳታዊ ባህሪውን በደመ ድንግልናዋ አብርዶ መወለዱ፣ በዚያው ላይ ደግሞ ሸክም የከበዳችሁ ኑ ወደ እኔ አይደለም ይለን፣ ኑ ኀቤየ ክቡዳነ ጾር፣ እኔ ወደ እኔ ኑ ሸክማችሁን አቀልላችኋለሁ። ሸክሜ ቀሊል ነው፣ ቀንበሬም ልዝብ ነው። ይሄ የጌታ ቃል ነው። ማቴዎስ 11 ነው 28 ላይ። መልአኩም ለቤተልሔም እረኞች ሲናገር ለእናንተና ለዓለሙ የሚሆን ደስታ ተወልዶላችኋል፣ የምስራች እነግራችኋለሁ እያለ ወነዋ ተወልደ ለክሙ ፍስሐ ዘይከውን ለክሙ ወለኩሉ ዓለም እያለ ወለኩሉ አሕዛብ እያለ ነው ያበሰራቸውና ያንን ደስታ እንዲህ አድርጎ አጣምሮ ሉቃስ 2 ነው ይሄ ቁጥር 10 ላይ ወንጌሉን ጭምር አጣምረው የገለጡበት ያመሰጠሩበት። በዚያው ላይ ይሄ ዘያቀልል እምኃጥአን የሚለው ምንም ፈተና ምንም መከራ ቢኖር ሰው የማያቀለውን ዓለም የማያቀለውን ባልንጀራ የማያነሳውን መከራ የሚያቀለው ደስታ ካንቺ ተወልዷል። ስለዚህ ከሙሽራው ደስታ ይልቅ የኔ ደስታ ይበልጣል። በሙሽርነቱ ከሚደሰተው ሰው ይልቅ በአንቺ ታምር የምደሰትበት ጊዜ የኔ ይበልጣል ብሎ ያመሰገነበትን ድርሰት እንደ ምሳሌ ብናየው ድንቅ ነው። እውነት ነው። በሷ መከራ ርቋል። በሷ የሰው ልጆች ጽድቅ ተመልሷል። የሰው ልጆች መርገም የመርገም ጨርቅ ተቀዷል። ከሷ ነው ስጋ ነስቶ ደም ነስቶ ከስጋዋ ስጋ ከነፍሷ ነፍስ ባይነሳ ይሄ መከራ አይርቅም። የአባቶቻችን መከራ አይርቅም። የአባቶቻችን እንባ አይታበስም። የ5500 ዘመኑ መከራ አይቀልምና ያንን አስቦ ያወሳበት ክፍል የወንጌሉ ቃል ስለሆነ እንዲሁ ታምርኪ ማርያም የሚል እናገኛለን። አልፎ አልፎ የምናያቸው ነገሮች ተሰብከ በኦሪት አመተ ሰናአውኪ ጳጦስ ምስለ መለኮት ዘርእየኪ ሙሴ ሊቀ ነቢያት ጸልልኒ ባይጹቅኪ ሐመልማላዊ ትጸት ሶቀ ኃጢአቴ ያው ጽጌኪ እሳት። ገና ቀድሞ ሙሴ በአምሳለ ሐመልማል ወነበልባል በደብረ ሲና ያየሽ ማለት ነው። በኋላም እነ ቅዱስ ቄርሎስ ሐመልማል የትስብእት ነበልባል የመለኮት እያሉ ገልጠውታል። ያንን ማለት ነውና ቅዱስ ኤፍሬምም ሐመልማል እመቤታችንን ነበልባል ደግሞ ጌታችንን አድርጎ ገልጦታልና ሶከ ኃጢአቴ ያው ጽጌኪ እሳት ልጅሽ አበባ ብሎ እሱን ገለጠና ግን እሳት ብሎ ደግሞ ኃጢአትን የኃጢአቴን እሾህነት የሚያቃጥል ብሎ ገልጦታል። ቀድሞ ገና በአባቶቻችን የተሰበከች የተስፋ ስንቅ ሆና የታየች ቀስት ሆና የተመለከተች መሆኗን ጭምር የምናይበት ከወንጌል ጋር የተጣመረ ብሉይና ሐዲሱን እያወሳ የሚናገርበት ስንኝ በጣም ብዙ ወንጌል የሚያሰብክ ሕይወታችንን የሚዳስስ ዛሬውም ያለንበትን ነገር ስንማጸንበትም የምንጽናናበት ሶከ ኃጢአቴ ያው የጽጌኪ እሳት ስንለው የኃጢአቴን እሾህነት ያቃጥለው የሚለው ተስፋ አለው። በቃ በደሌ ይርቃል፣ መከራዬ ይርቃል፣ በተስፋ እኖራለሁ፣ መንግስቱን ወርሳለሁ የሚለው ይሄ በጣም ትልልቅ አርስቶች አሉት። ሁሉም ከምስጢር ጋር የተጣመሩ ናቸው። ብሉይና ሐዲስን የሚዳስሱ ናቸው። የሊቃውንቱን ድርሰት የሚያዩ ናቸው። ለማውሳት ያህል እነዚህን።
መልካም አባታችን በእውነት ድንቅ ጊዜን እየሰጡን ነው። በጣም እናመሰግናለን። እንግዲህ ባሕረ ጥበባት ፕሮግራማችን ስነ ጥበባዊ ስራዎች የሚዳሰስበት ነውና ቅድም የጽጌ ላይ የሚነሱ ወረቦችን ግጥማቸውን አይተናልና አሁን ደግሞ አንድ በዜማ ቢሉልን ብላሰብኩና
እንግዲህ ቅድም ያነሳናቸው ከማህሌተ ጽጌው ክፍል ያሉ ናቸው። አሁን ደግሞ ሰቆቃወ ድንግል የድንግል እንባ ለቅሶ ተብሎ የሚገለጠውን መግቢያውን እንየው። አሁን የመጀመሪያው እሁድ ላይ የሚዘመረው ነው እሱ። ከማ ሐዘን ከማ ሐዘን ወተሰዶ ሐዘን ከማ ሐዘን ከማ ሐዘን ወተሰዶ ሐዘን ርእዮ ለይብኪ አይነ ልብ ዘቦ አይነ ልብ ርእዮ ለይብኪ አይነ ልብ
መልካም አባታችን፣ እንግዲህ ጽጌንና የአብነት ተማሪን ብናነሳ መልካም ነው ብዬ አሰብኩኝና አያይዘውም ደግሞ የእርስዎ የተማሪነት ጊዜ በተለይ በወርሃ ጽጌ ላይ እንዴት ያሳልፉት ነበር? እንደው የጽጌ ወራት ለአብነት ተማሪ ምኑ ነው፣ እንዴት ያሳልፉታል የሚለውን ብናይ ደስ ይለኛል።
የጽጌ ወራት ለደቀ መዛሙርት በጣም የመምህራቸውን ክብር የሚመኙበት ጊዜ ነው። ደቀ መዝሙር የመምህሩን ክብር ሙያውን የሚመኝበት ተስፋ የሚያደርግበት ጊዜ ነው። የሚናፍቅበት የክረምቱን ጊዜ የጉሙን፣ የአፈናውን፣ የጭጋጉን፣ የረሃቡን፣ የጥሙን ተኮርትሞ ያሳለፈበትን ጊዜ አሳልፎ ነፍስ የሚዘራበት ወቅት ነው ጽጌ። ሌሊት ምግበ ነፍሳቸውን፣ ቀን ምግበ ስጋቸውን የሚያገኙበት ነው የቆሎ ትምህርት ቤት ልጆች እና ከበሮ መምታትም የሚማሩበት ሊቃውንቱን ከነጥንጋቸው ከነጥንግ ድርባቸው ከነካባቸው መምህሮቻቸውን አይተው እንደሳቸው በሆኑ እንደ መምህሬ በሆኑ ብሎም የሚመኝበት ወቅት የጽጌ ወቅት ነው። በዚያ ወቅት ምኝታ የሚባል አይታወቅም። ሳምንቱ እስከሚደርስ ይጓጓል ተማሪው። አንዳንዶቹ መምህራን የትኛውም በመደበኛነት የማህበር ቀለም ከሚሰሙት ሙያ ብለው ከሚያጠኑት ከአቋቋም ትምህርት ቤት ተማሪዎች ውጭ ቅኔ ቤትም ዜማ ቤትም ያሉት ደቀ መዛሙርት ተሰብስበው የማህበር ቀለም ጭምር በጋራ የሚሰሙበት እና ወጣቶቹ ለመዘመር በተሰጠኝ ብለው የሚናፍቁበት እንዲያው ፈጣን ነው የሚባል ልጅም በልዘምር ወርብ የሚባልበት እና የአካባቢ ልጆችም አንዳንድ ጊዜ ወደ እንግዲህ ትክክለኛውን የቤተክርስቲያን ስርዓት የምናገኘው እዚያው የባህሏ ኢትዮጵያ ላይ ገጠሩ ኢትዮጵያ ላይ ነው። እዚህ ብዙ ድብልቅልቅ ነገር አለ። አገልግሎቱ የሚቆራረጥ የሚቀራረፍ ባይሆንም የተሰራ መሶብ ነው የቤተክርስቲያን የምስጋና መሶብና ነገር ግን የቦታ ቀለም የሚባል ጭምር አለ። በየአካባቢው እንደየቦታው የዜማው ይዘት የሚለይበት ማለት ነው። ዘሩ አይለይም፣ አንድ ነው። ግን የቦታ ቀለም ተብሎ የቦታውን ቀለም የቦታው ልጆች፣ እዚያ የሚማሩ ተማሪዎች፣ ተወልደው ያደጉ ዲያቆኖች፣ የአካባቢው ወጣቶች አጥንተው የሚዘምሩበት፣ ከበሮውን ሲመቱ ቆጥረው የሚመቱበት፣ ሲዘሉም ዝም ብሎ በዘፈቀደ ሳይሆን ቆጥረው የሚዘሉበት ወቅት ነውና ያንን የወጣትነት የቆሎ ትምህርት ቤት በጣም የሚናፈቅ ወቅት ነው። በዚያው ላይ ቅድም እንዳልኩት ሌሊት ምግበ ነፍሳቸውን ብለው ተግተው ነቅተው ከአባቶቻቸው ጋር ሲያመሰግኑ ያድራሉ። ቀን ደግሞ በባህሉ አርሶ አደሩ ኗሪው ተቧድኖ ጽጌን ይዘክራል። ሁሉም የሚቀር የለም። በንስሐ አባቶቻቸው አማካኝነት ይዘክራሉ። ትልቅ ድግስ ነው ያለው። ሌማት ይጥላሉ። እዚያ ላይ ቆሎ ተማሪው እንግዲህ እንደ መምህሩ ተከብሮ ቦታ ተሰጥቶት ሲያመሰግን አድሯል ተብሎ ያን የመከራውን ጊዜ የክረምቱን ጊዜ ለቆሎ ትምህርት ቤት ልጆች ለቆሎ ተማሪ ክረምቱ በጣም ከባድ ነው። ውሃ ሙላት አለ፣ ጭቃ አለ፣ አዝመራ ተሻግሮ መሄዱ በራሱ ፈተና ነውና ያን ጊዜ አልፈው መሶብ ተሰርቶላቸው ጎስጋም የሚያገኙበት ሲሄዱም ስንቅ ይሁናችሁ ተብሎ ስንቅ የሚቋጠርላቸው እዚያው የባህሉ ሕዝብ የተማሪዎች ነው ብሎ ለተማሪዎቹ ስንቅ የሚቋጠርበት በዚያው ላይ ደግሞ እሸቱ የአተሩ የባቄላው እንኩቶው የበቆሎ እሸት የሚደርስበት ለቆሎ ተማሪዎቹ በጣም ተስፋ የሚፈነጥቅበት ምግበ ስጋ ምግበ ነፍስም ያለበት የተለየ ወቅት ነው ጽጌ። እና በዚያ ወቅት ምኝታ የሚባለውን የሚያስብ የለም፣ ታሞም ህመሙን የሚያስታውስ የለም። ሲዘምሩ እንዴት ይዘምራሉ፣ የገሌ ጉሮሮ ምን ይመስላል፣ ከበሮ እንዴት ይመታል የሚለውን ነገር በጣም በናፍቆት የምናይበት እንዲሁ ልጁ ማዋቂውም የሚገናኝበት ጊዜ ስለሆነ የተለየ ትውስታ ለእኔም የተለየ ናፍቆት ነበረኝ። ያው አሁን እንግዲህ ከቆብ በኋላ ከበሮም አላዝልም ብዙም ወደዚያ ግን በጣም ናፍቄ የማገለግልበት በልጅነት ጊዜ ብዙ ናፍቄ የማገለግልበት ወቅት ነው የነበረው። በዚህ መልኩ አስታውሰዋለሁ። ትንሽ ከሰፋ ያለ ትልቅ ብዙ መምህራን ያሉበት ገሌን እንስማው የሚባልበት ቦታም ስለነበረ ያደግኩበት በጣም የሚናፍቅ ወቅት ነው ለኔ። ትልቅ ትንሹ ወጣቱ አዛውንቱ ሲዘምር የሚሰማበት እሱን እንስማው፣ አሁን ይሄ አዲስ ነው ከአድርሶን የመጣ ተብሎ ደግሞ ሲጋበዝ ያው የቦታው ቀለምም ቢኖር ገሰው ይተውታል። ከጉባኤ ቤት የመጡ ሰዎች አሁን ከላይ ቤት ይሁን ከታች ቤት ይሁን የመጣው ግን የቦታው ቀለም ስለማይለወጥ ይግሰሰው እንስማው ተብሎ ይሰማበታል። ያ ሁሉ አዲስ እንግዳ ነገር ነውና የቤተ ክርስቲያን መሶብ ሁሌ እንግዳ ነው። ሁሌ ምስጋናዋ ሁሌ እንግዳ ነው። በተለይ ደግሞ ትልልቅ ሊቃውንት ያሉበት የገዳም ስርዓት ያለበት ቦታ በጣም ይናፍቃል። በዚህ ጊዜ በዚህ መልኩ አስታውሰዋለሁ የልጅነት ጊዜን። ያው ለብዙ ባልንጀሮችም ይሄው ይሆናል ብዬ ገምታለሁ። ያው ተመሳሳይ ስለሆነ እድገታችን ያለፍንበትም ጊዜ።
መልካም አባታችን፣ በእውነት ድንቅ ጊዜ ነው የሰጡን። እኔ ጥያቄን ጨርሻለሁ። ምናልባት ግን በስተመጨረሻ የሚያስተላልፉት መልእክት ካለ፣ ቢነሳ ደግሞ መልካም ነው ብሎ የሚያስቡት ቀረ የሚሉት ነገር ካለ እድል ልስጦት።
እንዲያው እንግዲህ አንዳንዴ ከዚህ ከጾሙም ጋር ተያይዞ ይሄ የፈቃድ ጾም ነው፣ ለምንድን ነው ገሌ የማይጾመው እኔ የምጾመው የሚሉ አይነት ሰዎች እንሰማለንና ያው የጽጌ ጾም እንዴት ነው የሚለውንም ነገር ጠቆም አድርጌው ባልፍ የፈቃድ ጾም ነው። አባቶቻችን በስርዓት የሰሯቸው ጾሞች አሉ እና ብንጾመው አባቶቻችን አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ዓመት እስከ ዓመት የሚጾሙ፣ 9 ሰዓት ብቻ የሚበሉ፣ ጥሉላት የሚባል የማይበሉ ሰዎች አሉ። ይጾማሉ። መጾም መልካም ነው። በጸጋ ላይ ጸጋ መደረብ ነው እና ስንጾም ግን እኔ እንዲያውም የማስተላልፈው መልእክት ለወጣቱ በዘመኑ ላለው የእምነቱ ተከታይ ሌላውን ሳይነቅፍ፣ ሌላውን ሳያደናቅፍ፣ የመሰናክል ድንጋይ ሳይሆን እሱም ክብሩን ሳያጣ፣ ሰው ነቅፎ ሰው ዘልፎ የሚገኝ ክብር የለም። በዚያ መንገድ ቢሆን መከራውንም እንዲያው በዚህ የመከራ ዘመን ብለን ስናይ እንግዲህ ቤተክርስቲያን ክርስቶስን ለብሰዋለች፣ ልብሷ ነው፣ ለብሳው ነው የምትኖር ነው የምንለውና የአባቶቻችንን ክብር እያሰብን ለክብር የምንበቃበትን ስርዓት እየፈጸምን ከምስጋናው ጋራ ጥሩ ነው፣ መልካም ነገር ነው። በዚሁ ረገድ ግን አንዳንድ ጊዜ እንዲያው እናንተና ማይጾሙ እንዲህ አልፎ አልፎ የምንሰማቸው ነገሮች አሉና በልጅ በተለይ በወጣትነት ሲጾሙ ቆይቶ ኋላ ደግሞ በጉልምስና የስርዓት ጾሞችንም የማይጾሙ ሰዎች ይገጥሙናል። በዚህ ረገድ ሁልጊዜ እንዲያው ጸልይ በህቡ የሚለውንም ብንጠቅሰው ሳንነቃቀፍ ቢሆን ይህን የመከራ ዘመንም ደግሞ በትዕግስት ተሳስበን ተዛዝነን ተለባብሰን የጌታችንን መከራ አስበን የእመቤታችንን ስደት አስበን እንዲሁ ክርስቶስን ልብስ አድርገን ክርስቶስን ለብሰን እንኖራለን ብለን ካሰብን ያው መከራውን ስደቱን ስቃዩን ጭምር ማሰብ ስለሆነ በዚህ ልክ እየተሳሰብን ብናልፍ የሚሰደዱትን የሚንገላቱትንም ሰዎች እንዲሁ እነሱ የገጠማቸው መከራ ባይገጥመን ከጎናቸው ሆነን ብናስባቸው፣ በዚህ የስደት ወቅት በተለይ ብናስባቸው፣ ብንደርስላቸው፣ በጸሎትም ባንለያቸው፣ በሀብትም ባንለያቸው፣ ክርስትናውን ለማጠንከርም ዳሩ ከፈረሰ መሀሉ ዳር ይሆናል እና የዳሮቹን ሰዎች የዳርቻዎቹን ሰዎች በዚህ የስደት ዘመን እያሰብን ቢሆን በዚህ የምስጋና ወቅት ምን እናድርግ ብለን የምንሰንቅበት ቢሆን አሁን አባቶቻችንም እንግዲህ ያው የአባቶችን ለአባቶች ተዋለሁ እንደ ልጅ መጋቢ ሐሳብ ስጥ ብባል ውስጥ ገብቼ የምሰጠው ሐሳብ ይኖረኛል። በአባቶች ሐሳብ በአባቶች ምስጢር አልገባም። ሲኖዶሱ ምን እንደሚወስን አናውቅም። ግን ከአባቶቻችን ጋር ተባብረን ተነባብረን እነዚያን አሁንም ዛሬም እየተሰደደች ያለችውን ቤተክርስቲያን ዛሬም እየተሰደደች፣ ዛሬም እየነደደች፣ ዛሬም እየተራበች፣ ዛሬም እየተጠማች ነው ቤተክርስቲያን። ያ ስደት አላረፈላትም፣ መከራ መስቀሉ አልወረደላትም። ያው በስደቱም በሞቱም በመከራውም ነገ የምናገኘውን ጸጋ ያለ ልፋት ዋጋ ስለሌለ ያለ መከራ ጸጋ ስለሌለ እሱን እያሰብን ነው እንጂ መከራው ዛሬም አልራቀም በእውነትና እነዚህም በመከራ ውስጥ የሚኖሩ ክርስቲያኖች ሰይፍ ያረፈባቸው ክርስቲያኖች ባንረሳቸው ብናስባቸው በዚህ የምስጋና ወቅት ለወጣቱም ላዛውንቱም ለደጋጎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ለበጎዎቹ እናቶቻችን አባቶቻችን በቅናት ለሚንገበገቡ ወጣቶቻችንም ጭምር ይሄን ሳንረሳ ይሄን የስደት ወቅት ስናስብ ብናልፍ ተሳስበን አንድ ነገር አድርገን የምናልፍበትን ነገር እያሰብን ብናልፍ ደስ ይለኛል። እንዲያው ብናደርገውም በጎ ስለሆነ የነገዋን ቤተክርስቲያንም መጠበቅ አባቶቻችን ጠብቀዋት እዚህ አድርሰው ሰጡን። በአባቶቻችን መሰረት እንኖራለን።
እኛ ስለ ቀጣዩ ምን እንተዋለን የሚለውን ባንዘነጋው ማለት እወዳለሁ። አመሰግናለሁ።
እኛም በድጋሚ አባታችን ጥሪያችንን አክብረው ስለመጡ እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። የተከበራችሁ ተመልካቾቻችን ከአባታችን መላከ አሚን አባ ኃይለ መለኮት ጋር ያደረግነው ቆይታ የተከታተላችሁት ይመስል ነበረ። ጥሩ ግንዛቤ፣ ጥሩ ትምህርት እንዳገኛችሁ ተስፋ እናደርጋለን። ያው እኛ ስላገኘን እናንተም ጋር ተመሳሳይ ነገር ይኖራል ብለን ተስፋ እናደርጋለን። አብራችሁን ስለነበራችሁ እንዲሁ በድጋሚ አመሰገንን። ቀሪ የባሕረ ጥበባት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
ሰላም ለከ ጸሐፌ ራእይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረ ከነአንዘትብ ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ